የዛሬው commenter ኣችን ደግሞ ወንደላጤ ነው። ጣፋጭ የስጋ ፍርፍር ብሎ አዞናል። እርሶስ ምን ይጠብቃሉ? እኔም follow በማድረግ ማየት የሚፈልጉትን የምግብ አይነት ማዘዝ ይችላሉ። ልሰራለው ዝግጁ ነኝ። የሚያስፈልጉ ነገሮች ስጋ፣ ሽንኩርት፣ ቲማቲም፣ ቃሪያ። ስጋው ግን ትንሽ ጮማ ይኖረው፣ አጥንት ባታረጉበት ይመረጣል። ከዛ በደንብ ጋል ባለ ብረት ምጣድ አይደለም ምድረሱም መጥበሻ ስጋውን እናደርጋለን። ዘይት ምንም ነገር አናደርግበትም። እሱ ጮማ ስላለው በደንብ እንጠብሰዋለን። ስጋውን እንደዚህ ከጠበስነው በኋላ እናነሳዋለን። ከዛ የቀረው ዘይት ላይ ሽንኩርት አደርጋለሁ። እኔ የምሰራው ሽንኩርቱ ትንሽ ከተቁላላ በኋላ ወዲያውኑ ነው ቲማቲም የምጨምርበት። አንዳንድ ሰዎች ግን ሽንኩርቱን በዘይት በደንብ ካቁላላችሁ በኋላ በርበሬ ያደርጋችሁ ከዛ ቲማቲም ታደርጋላችሁ። እኔ ግን ሽንኩርትና ቲማቲሙ በደንብ ሙክክ ብሎ ከበሰለ በኋላ ነው ዘይት የማደርገው። እንግዲህ በየቤቱ ይለያያል። መታችሁ comment ላይ እንዳትፈላሰፉብኝ አደራ። ከዛ በኋላ በርበሬ ያደረግኩኝ የሚበቃኝን ያክል። ዘይቱ በጣም እንዳይግል ቀንሳችሁ በርበሬ አድርጉ፣ በርበሬው እንዳይቃጠልባችሁ ማለት ነው። ከዛ በኋላ ነጭ ሽንኩርትና ዝንጅብል የተፈቀፈቀ ነበረኝ አደረግኩኝ። እሱንም በደንብ ካቁላላሁት በኋላ ትንሽ ውሃ ጠብ እያደረጋችሁ አቁላሉት። ከዛ ቅድም ላይ የጠበስነው ስጋ አለ፣ እሱን እናደርጋለን። መጠቀም የምትፈልጉትን ቅመሞች ተጠቀሙ። እኔ የተጠቀምኩትኝ ትንሽዬ ቁንዶ በርበሬና ጨው ብቻ ነው። ከዛ ውጭ የተጠቀምኩት ነገር የለም። በርበሬው እንዳያቃጥላችሁ ትንሽ ውሃ ጠብ እያደረጋችሁ እንደዚህ አቁላሉት ማለት ነው። ከዛ በኋላ ውሃ እንዳትከልሱ፣ አማና ውሃ እንዳትከልሱ። ፍርፍር ላይ ውሃ ሲከለስ አንደኛ እንጀራው ይቦካል፣ ጣዕሙ ራሱ ይጠፋል። እና ስልሱን ወፈር አድርጋችሁ ሰርታችሁ በስልሱ ብቻ ለማፈርፈር ሞክሩ። እንጀራው ደግሞ ያደረ ወይም ደረቅ እንጀራ ወይም ፍሪጅ ውስጥ የቆየ ቢሆን ይመረጣል። ስታማስሉ ደግሞ አደራ እንዳታቦኩት፣ ቀስ አድርጋችሁ ለማማሰል ሞክሩ። እኔ እዚህ ጋር ጨርሻለሁ። መጨረሻ ላይ ቃሪያ ያደረግኩበት። شوف الجمال بسم الله ما شاء الله። ጣዕሙ ምናምን በጣም አሪፍ ነው። ስጋው በስሏል። ሁሉ ነገርና ከወደዳችሁት like አድርጉኝ፣ ሞክሩት። በጣም አሪፍ ነው። ወንደላጤም ሆናችሁ ሴተላጤ ቆንጆ የፍርፍር አሰራር ነው። ዩቲዩብ ላይ subscribe ማድረግ እንዳትረሱ።